ሰላም አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ የፋሲካ ቤተሰቦች እንዲሁም ያልተኖረ ልጅነት ቤት ተከታዮች ሰላም ጤና ይስጥልኝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የስነት ተከታታዮች እንዴት ናችሁ? ሰላም ነው። እኔ አልሐምዱሊላህ በጣም ደህና ነኝ። ሁሉ ሰላም፣ ሁሉ አማን። እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ያው ሰሞኑ ተጠፋፍተናል እና እንደተለመደው እኔ live እየገባው ነው። እየገባችሁ አንዳንዴ like ምናምን ነገር ማድረግ የልመደባችሁ እና ዛሬ በጣም ደስ ብሎኛል እውነቱ ለመናገር። ግን ደግሞ ማንኛውም ሰው ወደ ራሱ ሲመጣለት ደስ ይለዋል አይደል? እና ከደስታዬ ደግሞ ያዘንኩበትም part አለ። ከኢትዮጵያኖች የማይጠበቅ ነገር ማለት ነው። ሁሉም ማለት ግን አይደለም። አንዳንድ ክርስቲያን ወገኖች እህታችን ስለሰለመች በጣም ቀውጠውታል። በጣም እኛም ሙስሊሞች ደግሞ በጣም ቀውጠነዋል። ለሁሉም ግን እህታችን መልእክቴን እንዲደርሳት እፈልጋለሁ። መልእክቴ ምንድን ነው? በመጀመሪያ ደረጃ እንኳን ወደ እስልምና ወደ ተፈጠርሽበት ዲነል ኢስላም ስለመጣሽ አልሐምዱሊላህ። መስለም ማለት ባንቺ ያልተጀመረም ማለት ብዙዎቹም ለፍቅር ብላ ነው፣ ለገንዘብ ብላ ነው። በገንዘብ አይደለም፣ በገንዘብ እኔ እንጃ ማለት ህሊና እንደዚህ ብላችሁ የምታስቡ ሰዎች እንዲህ ልበላችሁ፣ ሰውን በገንዘብ ማወዳደር በራሱ በጣም ከባድ ነው። ማለት እንዴት ታወዳድሩታላችሁ የሰው ልጅ ከገንዘብ ጋር? ማንም ሰው እኔ እንጃ፣ እኔ አሁን ያለነው ትውልድ የሰው መብት የሚባል ምን እንደሆነ እንኳን ማናውቅበት ጊዜ ያለን ይመስለኛል። እኔ እንደ ሳስበው ዝም ብዬ ማለት ነው። የሰው ልጅ የፈለገው መኖር የፈለገው በእሳት ማምለክ አይደለም እሳት እስልምና የፈለገችውን መሆን እኮ ትችላለች። እቺ ሰው ምን ስለሆነች? ሰው ስለሆነች ማለት ነው። ታዲያ እስልምና ገባችና ለምንድን እኔ ወላሂ መጀመሪያውንም እወዳታለሁ፣ ያከብራታለሁ ማለት ሰው በመሆኗ እወዳታለሁ። በዛ ላይ የሀገሬ ልጅ ናት። እምነቷን አያገባኝም። በጣም ስርዓት ያላት ልጅ ናት። ቲክቶክዋን ገብታችሁ ብታያት ማለት ነው። በቃ አላቅም እንዴት እንደመገልጻት። ከቲክቶክ ተከታይ ወይም ከሚሰሩ እሷን ነው ሰላም ያለው ሰው ያገኘሁኝ። አላቅም በጣም ትመቸኝ ነበረና ዛሬ ሰለመች ሲባል ማመን ነው ያቃተኝ። ምክንያቱም የቤተ ክርስቲያን ልጅ እንደነበረች ትናገር ነበረ። ስርዓት ያዙ እንደዚህ ሆኑ ምናምን ትመክራቸው ነበር ለክርስቲያን ወገኖቿ እና እህት ወንድሞቿ። ክርስትና እንደዛ ያዝም እንደዚህ አይደለም እንደዚህ በጣም በቃ አላቅም። በጣም ጎበዝና አስተሳሰቧ አርቃ የምታስብ ልጅ ናት። ታዲያ እንደዚህ አክራሪ የሆነችዋ ልጅ ሰለመች ማለት ይደንቃል። እና እሷም መስለሟ ምናልባት ማለት ለእኔ ደነቀኝ። ለምን አንድ አክራሪ መምጣት በእርግጥ አዲስ ነገር አይደለም። የብዙዎቹ የቄሶች መጥተው ደግሞ ማሻላ ዳኢዎች እነ ኡስታዞችን እያያችሁ ነው ዛሬ ላይ ማለት ነው። እነ ካሊድ ክብሩም ሁላቸውም ሰለምቴ ናቸው። እንደውም እኛ በተፈጥሮ ሙስሊም ከሆነን እነሱ በልጠውን ዛሬ ዲነል ኢስላምን አጠንክረው የሚይዙት ሰለምቴዎች ናቸው። እና ወገኖቼ ምንድን ነው ይሄን ያክል እሷ በሰለመችው አላስፈላጊ ነገር መናገር፣ በጣም ብዙ ነገሮችን መጠቀም፣ ቤተሰቧን መስደብ፣ ቤተሰብሽ ድሃ ናቸው አላቅም ወላ እኔ ከአንድ ኢትዮጵያዊ እንደዚህ ነገር ቃላት ስሰማ ያመኛል። ማንም ይሁን ምንም የፈለገው መከተል መብቱ ነው። እኛ ደግሞ በጣም ደስ ይለናል። በድጋሚ ልንገራችሁ፣ እንዴት ደስ አይለንም? አንድ ሙስሊም ወደ ክርስትና ስትመጣ ደስ አይላችሁ? ታዲያ እኛ ደስ ቢለን ምንድን ነው ክፋቱ? ማለት ከመናገራችን እኔ እንጃ የሰውን ስሜት ብትጠብቁ ጥሩ ነው። እቺ ልጅ ምንም አይቀንስበትም። ስለመጣች ለእስልምና የሚቀንስ ነገር የለም። ብትወጣ እንኳን ልትወጣ ነው፣ ለ YouTuber ነው፣ ለገንዘብ ብላ ነው፣ አፍቅራ ነው፣ ሙስሊም አፍቅራ ነው ወዘተ ቃላቶች በሁለት ቀን ቀወጣችሁት። ምን አገባን ቢወጡስ ደግሞ የተለመደ ነው አሉ። በእርግጥ እስላም ነኝ ብለው እንግዲህ እስልምና ሲቀበሉ ፍቅር ነው የምንሰጣቸው፣ ደስ ይለናል። አሁንም እሷ በጣም ብዙ like ብዙ subscribe ያገኘች ነው። በጣም ደስ ይላል።
እኛ ፍቅር ነው የሰጠናት። ታዲያ ምን ችግር አለው? እኛ አንድ እህታችን ስትመጣ ፍቅር ወጣናል አይደል? ማሰላም ምንም አያገባንም። እነሱ ራሳቸው ናቸው የሚቀሉት ማለት ነው፣ ገብተው እዛም እዚህ የሚሉት። ስለዚህ ልትወጣ ነው፣ ዩቲዩብን ለመስራት ነው የገባችው ምናምን በጣም ብዙ ነገር እያወራችሁ ነውና እባካችሁ የምታወሩት ነገር ለይታችሁ ወቁ ባይ ነኝ፣ እንደኔ ማለት ነው። ማለት የሰው ልጅ እንደመጣለት ማውራት በቃ ኔትወርክ ስለተመቸን ብቻ። በጣም ብዙዎቹ ሰዎች እኮ ይከታተሉናል። በብዙ ሺዎች ውስጥ ነው የምንገባው። ብዙ ሺህ አይኖች ነው የሚያዩን የሚከተሉን። ለምንድን ነው የምናወራው ነገር ሰዎችን ይጠቅማል ወይስ ይጎዳል? ይሄ ነገር እኔ ባደረግኩ ነገር ሌላ ሰው ይጎዳል የሚለው ነገር ማስመር አለብን። ለሁሉም ግን ቪዲዮ እንደማይረዝም ተስፋ አለኝ። ይህን መልእክቴ ለእህታችን እንዲደርስልኝ ነው የምፈልገው። ፋሲካ ነው መሰለኝ ስሟ። ፋሲካ ያው የስም እንትን የለም፣ ደስ ካላት ልትቀይር ትችላለች፣ ካላላትም በስሟ አይደለም እንግዲህ የምትኖረው። እና ፋሲካ እህታችን በጣም ትዕግስት ይጠይቅሻል። ትዕግስት በጣም በጣም ብዙ ነገር እንደምትባይ ሁሉ አምነሽበት እስከገባሽ ድረስ ለ comment ለስድብ ምንም ቦታ እንዳትሰጪ ነው መክርሽ ማለት ነው። አንቺ አሁን ወደ ዲን እስላም ከመጣሽ በጣም ብዙ ስራ ይጠብቅሻል። ማለት በጣም ከባድ ነው አጋግኘው ምናምን አይደለም። በቀላሉ የሰላት አሰጋገድ ያው ከትላንት ጀምሮ እንደምትማሪ ተስፋ አለኝ። ውዱ አደራረግ እነዛ ቀላል ቀላል የሚባሉ ማለት በእስላም ግዴታ የሆኑ ነገሮችን እንደምታውቂ ተስፋ አለኝ። እነዛን ነገሮች ለማወቅ plus ደግሞ ነገ ትልቅ ደረጃ እንድትደርሺ፣ ነገ ቤተሰቦች ወደ አንቺ እንዲመጡ፣ ነገ በጣም ብዙ አንቺ ተምረሽ ሌሎችን ለማስተማር ለስድብ ወይም comment ላይ የሚሰጥሽ ቪዲዮ ምናምን መስራት ይቅረብሽ ነው መልእክቴ። ምክንያቱም በቀጥታ ወዴት ነው መግባት ያለብሽ? ወደ ኢስላማዊ ትምህርቶች መግባት አለብሽ። ዛሬ በጣም ብዙ አስተማሪዎች አሉ፣ ብዙ group ኦች አሉ፣ ብዙ ኡስታዞች አሉ። እነዛን እውቀቶችን ለመቅሰም እስከገባሽበት ድረስ እንጂ ለእነዛ ሰዎች ቦታ እንደማስጃቸው በጣም ባለሙሉ ተስፋ ነኝ። ምክንያቱም አቋሞች በጣም በጣም እኔ ክርስቲያን እያለሽ ራሱ በጣም ነው ማደንቅሽ። በቃ ያለው ነገር ኢትዮጵያዊነቱ፣ ንጹህ ኢትዮጵያዊነትሽ፣ የኢትዮጵያ ስነ ምግባር፣ እንደዚህ አትልበሱ፣ እንደዚህ አትሁኑ፣ እንደዚህ አትናገሩ የምትዩ ነገር በቃ ክርስቲያን ማለት እንደዚህ ነው። ምክንያቱም እኛ ማንንም ክርስቲያን ስለሆነች ወይም ስለሆነች ስለሆን ካጠላህም ሰው ነህ። ሲቀጥል ሀገራችን ሰው ነው። አብረን ተምረናል፣ አብረን አድገናል፣ አብረን ጎረቤት ነን። በተለይ በኢትዮጵያ ላይ ያለው ነገር ሙስሊም ክርስቲያን ግን በእስልምና አሁን ዛሬ እኛ በተለይ በስደት ዓለም የምንገኝ እኔ ለምሳሌ የሆነ ነገር ከመሬት ተነስቼ ክርስትናን አልሰድብም። ለምን እሳደባለሁ? ግን ደግሞ አንዷ ገብታ እስልምና ስትሰድብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ስትሰድብ፣ በጣም አላስፈላጊ ነገር እስላም ያላለም ብሏል ብለው ሲያወሩ ለምን ብዬ ልናገር እችላለሁ እንጂ ከመሬት ተነስቼ እናንተ እንዴ ናችሁ አልፈልግም። ምክንያቱም ዛሬ ቤተሰቦች የሚኖሩት ከክርስቲያን ጋር ነው፣ የሚማሩት ወንድሞቼ ከክርስቲያን ጋር ነው። እና ከኛ አንድ ሰው በአንድ ሰው ህይወት ይህንን ያክል መበጣበጥ አይጠበቅብንም። እናንተ ሄደች ሸኟት በቃ። አሁን እኮ ስለሰደበቿት የበለጠ እኔ እንጃ ቤተሰቦቿን እያወጣች የምታወጣበት መንገድ ነው እንጂ የምትፈጥሩላት። ፋሲካን ስለሰደባችኋት ምን ትጠቀማላችሁ? እስኪ እና እናንተ ሙስሊሞች ደግሞ አሁን ምንድን ነው ቀወጣችሁት ምናምን እና ምን እናድርግ? እኛ እኮ እንኳን ደህና መጣሽ፣ አሁንም ለመስለም እቅድ ያላችሁ እንኳን ደህና መጣችሁ ከማለት ወደኋላ አይደለም። ምን ያክልነትም ደስ ይለናል እንደ ማንኛውም ሰው ለማለት ፈልጋለሁ። ለፋሲካ እንዲደርስልኝ ሁላችሁም share like አድርጉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።